ሰው ከሆነ subscribe ያደርገኛል። ማይወደኝ ሰው ደግሞ ከሆነ ያልፈኛል። በቃ መብቱ ነው።
ሄልዬ ዛሬ ከፍቷት ነው የመጣችው። ሄልዬ እኛ ቆንጆ ማለት ነው። እኔ ልከፋ commentator ኦች ሁሉ በጣም ነው የመጨረሻ ነው። ከዚህ በኋላ መልስ አልሰጥም አለች። By the way በጣም የምታሳዝናት የመጣችውን ብቻዋን ነው እንግዲህ ያው በአንዳንድ ሰው ተመልካቾች ነው። አንዳንዴ እኛ እንግዲህ ችግር አለብን፣ የማንገባበት ነገር የለም። አንዳንድ audience ኦች discuss አድርጉ፣ discuss አታረጉም። አሁን እሷ አንዳንዴ በመልካምነት ነው፣ ግን ምንድነው እዚህ ጋር ሄልዬን ስንወድ አላዘርን ማክበር respect መኖር አለበት። ገባችሁ? እና በሄልዬ የተነሳ አላዘርም እንዲነካ አትፈልግም። ለምን ይደብራል? እሷ እንደምትለው ሆነ ለሁላችንም ከአጠገባችን ያለው ሰው ዝም ብሎ አንዳንዴ አሁን በአንድ ሰው ስንናድድ ተነስተን አንድ ወንዱን አጠገቡ ያለውን እንናገራለን። ይሄ ግን disrespect ነው። እና ሄልዬ ለቻናሏ 100K ፈላጊ አይደለችም። 100K ማለት ያው ህዝብ ይወደኛል ለማለት ነው እንጂ 100K ማለት by the way ውዶቼ 100K ም እይታ ይኑረው እንጂ ምንም ይሄን ያክል የተለየ ክፍያ የሚከፍል አይደለም። ያኔ ሰው ግን ይወደኛል፣ በቃ ደስ ይላል፣ የሰው እድገት ያስደስታል። እሷ እንዳለችው እና ሄልዬ ማለት smart ናት። ወላሂ ነው የምላችሁ። ምንድነው የምትለው? እናንተ በቃ ያኔ በቻናልሽ ደከመ፣ ቻናልሽ ላይ ቪዲዮ ልቀቂ እያላችሁ አላዘርን ትናገራላችሁ። እና እንደዛ አትበሉ። በቃ እኔ ደከመኝ፣ እኔ ስለ ራሴ ማወራው ነገር በቃ አቅቶኛል ነው የምትለው። በጣም ነው የምታሳዝነው። Commentator እንዳለ እያለቀሰ ነው።
የምፈልገው ነገር የለም። ግን ደስ እያላችሁ ደግሞ ለእኔ ሰላሜን ስጡኝ። አትጨቅጭቁኝ። በውስጥ እየመጣችሁ ሞትኩ አበድኩ ምናምን አበሉኝ። እግዚአብሔርን የምሬን ነው። እንደዛ አበሉኝ። በቃ እናንተም የራሳችሁን ህይወት ኑሩ፣ እኔም የራሴን።
በውስጥ እየመጣችሁ አበድኩ ሞትኩ አትበሉኝ። እኔ ራሴን የማስታመም ብዙ ኃላፊነት አለብኝ። እውነት ነው እኮ ወላሂ ውዶች፣ አንዳንዴ ሁላችንም እኛ ብሶ የመዳም ቅመሞችም ሆነን ከእንደዚህ አይነት ነገሮች ብዙ ነገር መስማት አለብን፣ ማወቅ አለብን። ሰው ሲጠፋ ዝም ብሎ ማበድ መንጨርጨር ምናምን ሳይሆን ወደ ራሳችን ህይወት መምጣት፣ ቤተሰቦቻችንን ማሰብ፣ እናትና አባቶቻችንን ማሰብ፣ ኢትዮጵያ ላይ በመሬት ተነስተው የሚሞቱትን ምንም ሳይነካ እና ብዙ የሚያሳስብ ነገር አለ። ስንወድ በስሱ አድርጎ by the way በጣም እየተናገረች ነው።
እኔ ጭንቅላት ውስጥ ያለው ሰው ማለት ነው። እኔ ጭንቅላት ውስጥ ያለው ሰው ከኔ ጋር አብሮ የሚኖር ሰው ብቻ ነው።